አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ውዶቼ እንዴት ነው? ለቻናሌም አዲስ የሆናችሁ like፣ subscribe እያደረጋችሁ ተቀላቀሉ። ቤተሰብ እንሆናችሁ ውዶቼ። አላህ ባለንበት ሰላም ያድርገን፣ ሀገራችንም ሰላም እኛንም ሰላም ያድርገን። አላህ ቤተሰባችን ሁሉንም ሰላም አድርጎ በሰላም ያገናኘላችሁ ውዶቼ። ሁላችንም አላማችንን ሀሳባችንን አላህ ሱብሃነሁ ወተዓላ ይሙላልን። እኛም ደግሞ የመጣንበትን አላማችንን ማስታወስ አለብናችሁ ውዶቼ። ሁላችንም አላህ ከይሩ ነገር ያብዛልን፣ መጥፎ ነገርን አላህ ያርቅልን። ውዶቼ ብዙ ነገሮችን እኛ እናሳልፋለን፣ ብዙ ነገሮችን እናያለን። እኛ ደግሞ መጥፎን ነገር እናልፋል ብለን ብዙ ነገሮችን ውጣ ውረድ ያለው የዛን ሁላ ግን የእኛ ጥንካሬ ነው። ወላሂ ቢያመን እመማችንን ቤተሰብ አያውቅም። ቢቸግረን ችግራችን ቤተሰብ አያውቅም። ምን አይነት ስቃይ እንደምናሳልፍ ቤተሰብ አያውቅም። የሚያውቀው አንድ አላህ ሱብሃነሁ ወተዓላ ብቻ ነው። እና ውዶቼ ለዚህ ሁሉ ጥንካሬያችን ግን ጠንክረን በርትተን አላማችንን አስታውሰን ሰርተን ወደ እናት ሀገራችን ለመግባት አላህ ይርዳን፣ አላህ ይገዘን፣ አላማችንም አላህ ይሞላልን፣ ጤናችንን ሰጠን፣ ሁሉ ነገር አለን። ከባድና ቀላሉን ጊዜ እናሳልፈዋለን እንደምንም ብለን ማለት ነው። ግን ሁሉም ነገሮች እንዲህ ስናሳልፍ ብዙ ነገር አለው። ያሳለፍንበትን ስቃይ ማንም አያውቅልንም። ሁሉ ነገሮች እነሱ አሁን እዛ ቢታመሙ ሐኪም ይሄዳሉ፣ ቢቸግራቸው ሁሉ ነገሮችን ያሳልፉታል። እኛስ ማን አለን? አላህ ሱብሃነሁ ወተዓላ ብቻ ነው የሚያዝንልን። እና ውዶቼ እኛም ደግሞ ባለንበት ሁሉ ነገሮች መቼም አላህ ጠንካራ እንድንሆን ለሰጠን ጥንካሬውን አላህ ሱብሃነሁ ወተዓላ ምስጋና ይድረሰው። ጠንካራነታችን ብዙ ነገሮችን ቀይረና ጠንካራነታችን ተብዙ ውጣ ውረድ፣ ተብዙ ጭንቀት፣ ተብዙ ሀሳብ፣ ተብዙ ፈተና ወላሂ እናልፋለን ማለት ነው። በምን የኛ ጠንካራነት ማለት ነው፣ የኛ ቻይነት፣ የኛ ትዕግስትነት፣ ሁሉ ነገራችን። እዛ ደግሞ ውዶቼ ቤት በአሁኑ ሰዓት በተለይ ወላሂ ቦታ ገዝቼ እሰራለሁ ብላችሁ የምትሉ እህቶች ሱብሃንአላህ፣ አላህ እንዲሁ ጥንካሬ ይስጣችሁ። ወላሂ ከባድ ነው። የሰራነው እንኳ ራሱ ወላሂ የውስጡን ለማስተካከል ምን ያህል ወጪው፣ ምን ያህል ሀሳቡ፣ ምን ያህል እኔ እንጃ። እዛ ደግሞ ገንዘብ ልካችሁ ደግሞ ያ ገንዘብ በአግባቡ ወላሂ ቤተሰብም በሉት ትዳርም በሉት በአግባቡ ያን ነገር ሊያደርግላችሁ አይችልም። በጣም ፈተና ነው። ግን እናንተ ደግሞ ወላሂ መቼም ምንም ወይት የማይደረስም የሁሉም ነገሮችን ወንዶች እያንትን እያላችሁ እንደዚህ እንደዚህ ስለሚያደርጉት ብቻ እያደረጋችሁ ገንዘባችሁን አስተካክሉ። ቤታችሁንም ዋናው መቼም ቤት ነው። ስደት ሀገር ትንመጣ ቤት ነው የምናስበው እንጂ ወይንም ለዲናችን አይደለም ስደት የመጣ ነው። ለዲኑ ብሎ ማንም ሰው ለዲኑ ብሎ የተሰደደ የለም። ለዱንያ ብለን ነው። ለዱንያ ብልጭልጭ፣ ለዱንያ ተማንም መቀየር ብለን ተሁሉም ታለንበት ህይወት ለመቀየር ታለንበት ችግር ለመውጣት አልሐምዱሊላህ። ስደት ሀገር ግን በፊት አሁን ብዙ ነገሮች ተቤትም ቤት የሌለ የሳውዲያ ብዙ ነገሮች ያለበትን ላወቀበት ይቀይራል ስደት። በዛ ውስጥ ግን ማንነታችንን ሁሉ ነገራችንን ግን ብዙ ፈተና ይደርስብናል። ብዙ ችግር እናሳልፋለን። ከእነሱ ብዙ ነገሮችን ጫና ይበዛብናል። ብንታመም እንደዚህ ነው ብለን መናገር አንችልም። ሁሉን ነገር በውስጣችን ይዘን ነው ማለት ነው። እና ግን ለዚህ ሁሉ ነገሮችን ትዕግስታችን ሰብር ያደረግንበት ጊዜያችን ወላሂ ነገ ዋጋ አለው። ነገ ስኬት አለው። ነገ አላማ አለው። አላማችሁን አትርሱ። ምንም ይምጣ ምንም ይምጣ ለሁሉም ነገር ደግሞ ዋጋ እንክፈል። ዋጋ እንከፈል። የነገ ስኬት አለን። የነገ አላማ አለን። የነገ ደስታ አለን። የአሁን መከፋት የነገ ደስታ አለው። ምን የሚበሏችሁ ምን እላችሁ ውዶቼ። እና ሁላችንም ግን በትዳር ውስጥ ሆነን ታላወቀበት ሁሉ ነገር ማወቅ የራሳችን ኃላፊነት ነው። ቤተሰብን ቤተሰብ አናባላ አናጫርስ። ስለ ገንዘባችን አጠቃቀሙን ማወቅ አለብን እላችሁ ውዶቼ። ልጆች አሉን ብለን እንደዛ ብለን ወላሂ ለልጆቻችን እንደመቀየሪያ ለልጆቻችን ትንል እነሱ ግን ያንን ነገር አያስታውሱትም።
ለልጆች ብለን ትናስብ እነሱ ደግሞ የራሳቸውን ሀሳባቸውን አላማቸውን እንጂ ወላሂ የእኛን ችግር ማንም ያይልን የለም፣ ማንም የሚረዳን የለም። ሁሉም ነገሮችን ከባድ ነው ማለት ነው። እና ውዶቼ ሁላችሁም ደግሞ ያው ድምጤን የቀነስኩት ሰውዬው ስላለብኝ ነው። እንደዛ እያልን መቼም ክፉንም በጎንም ለማሳለፍ እንሞክር። መልካም መጥፎም ሁሉም ነገሮችን አንድ ላይ ስለሚጓዙ የሰው ልጅ ተታገሰ ዋጋ አለው፣ ተታገሰ ሁሉ ነገር ያልፋልና እህቶቼ አላህ ሱብሃነሁ ወተዓላ መልካም ነገርን ያብዛልን። አላህ መጥፎ ነገር አላህ ያርቅልን፣ ቤተሰብም ሰላም ይሁንልን፣ ሀገራችን ሰላም ይሁንልን። አላማችን አንርሳ። ምን አይነት ለስኬት ለአላማ ተወጣ አላማችን አንርሳ እህቶች፣ ሁሉ ነገሮችን እናስተውል እና ለሁሉም እቅድ እናውጣለት። የቱቡ መሰረቶች ጠንክራችሁ ስሩ፣ ተስፋ አትቁረጡ። ባላችሁ ሰዓታችሁ ጠንክሩ፣ ስሩ። በተለይ ለቱባችሁ ማለት ነው ዋይፋይ እንደፈለጋችሁ የሚያስጠቅሟችሁ ሰዎች እናንተ ደግሞ ጠንክሩ ለመስራት የነገ አላማችሁን። አሁን ደግሞ ስሞን የሆናችሁ ክፍያ ጀምሩ። ታዲያችሁ እዛ ወላሂ አያስቸግራችሁም። ሁሉም ነገር ቀን በቀን ይሆንላችሁ ማለት ነው። ተራሳችን ጠንካራነት፣ ተራሳችን ታማኝነት፣ ተራሳችን ማንነት፣ ተራሳችን የላይ ገጽታችንን ታይሆን ተውስጥም እኛ ማንነታችንን ለሚዲያ ሰው እንትን ታልን ወላሂ ሁሉም ወንድማችን ነው፣ ሁሉም እህታችን ናት። ሁሉም ያሳድገናል፣ ሁሉም ይለውጠናል። እኛ ግን ለእነሱ አላማ እኛ ግን ደግሞ እነሱ ተኛ አርአያ ይፈልጋሉ ብዙ ነገሮች ማለት ነው። እኛ ግን ለሌላው ሰው አርአያ መሆን አለብን። ለሌላው ሰው በቃ እሷ ደረሰችበት በደረስኩኝ፣ እሷ የሰራችው በሰራሁኝ፣ እንደሱ ያለው መልካም ስራ ምን ነው መቼ ባረኩት ብለው ተራሳችን ይህ መውጣት አለበት፣ ይህ መታየት አለበት። በቃ ሰው ተሆነ ይህ መታየት አለበት እህቶች። እና ተስደት እንወጣ ደግሞ ዩቱብ ስራ የጀመረ እህቶች ትንሽ በቃ ለሱ ሁሉም ወንድም እህቶቻችን ጋር እስከምንተዋወቅ ሁሉ ነገሮችን ቻናላችን እንትን እስከሚልን ድረስ ሁላችንም በታማኝነት መልካም ነገርን የሚጠቅም ነገርን በጠጉርም በሉት በመልካም ንግግርም በሉት በሁሉም ነገር መልካም ነገርን ታስተላለፍንበት በእኛ ብዙዎች ይጠቀሙበታል፣ በእኛ ብዙዎች ይቀኑበታል፣ በእኛ ብዙዎች ይማሩበታል። መጥተው ሀገራቸው ምንም እንትን አይላቸውም፣ አይጨናነቁም። ሀገራቸው ላይ ምን አይነት ስራ እንዳለ ትምህርት ሊሆናቸው ይችላል። ሀሳባቸውን፣ ጭንቀታቸውን ምን መጥቼ ልሰራ ነው፣ ምን መጥቼ ልለወጥ ነው፣ እሱን ቱብስ ብከፍት ምን ልሰራበት ነው ብላ ለምትጨናነቀው እህታችን እኛ ለእሷ አንድ ምክንያት ልንሆናት እንችላለን ማለት ነው። ለእኛ ለእሷ እኛ መፍትሄ ልንሆናት እንችላለን። እና ውዶች ሁላችንም ባለን አቅማችን እንበርታ፣ እንጠንክራችሁ አላችሁበት ሰላም ሰላማችሁ ይብዛ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።